የተወደዳችሁ የያያ ቲዩብ ቤተሰቦች እንዲሁም ዛሬ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ተመልካቾቻችን በሙሉ እንኳን በደህና መጣችሁልን። ያያ ቲዩብ ቤታችሁ ነው እያልን አዲስ የመጣችሁት subscribe በማድረግ እውነተኛና ወቅታዊ መረጃ እንዲደርሳችሁ እንጋብዛለን። ቪዲዮውን ደግሞ ሁላችሁም like እና share በማድረግ ለሌሎች እንዲደርስ እንድታግዙን እንጠይቃለን። አሁን እንግዲህ የማቀርብላችሁ መነጋገሪያ social media ላይ መነጋገሪያ ሆኖ ስለነበረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለተፈጸሙ አንዳንድ ጉዳዮች በሚመለከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መግለጫ ሰጥታለች። ይህን መግለጫ በጣም አጭር መግለጫ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት ወይም EOTC Broadcasting Services Agency ላይ የወጣ አጭር መግለጫ አለ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መግለጫ ተሰጠ ይላል። መግለጫውን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ወይም EOTC TV የሰጡት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ እና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ በመንበረ ፓትርያርክ የተገኙ ብፁዓን አበው ሊቃነ ጳጳሳት ናቸው። ቅዱስነታቸው ዛሬ ማለዳ በተሰማው ሕገወጥ ሲመተ ጳጳሳት ጉዳይ በሰጡት መግለጫ ጉዳዩ ከቅዱስ ሲኖዶስ እውቅና ውጪ በሕገ ወጥነት የተከናወነ መሆኑን በመግለጽ፣ አንደኛ፣ በሀገር ውስጥና ከሀገር ውጭ ያሉ ሊቃነ ጳጳሳት በአስቸኳይ ወደ መንበረ ፓትርያርክ እንዲመጡ ጥሪ ቀርቧል። ሁለተኛ፣ መንግስት ክስተቱ በሀገር ላይ ጭምር የሚያስከትለውን ጉዳት ተመልክቶ በጉዳዩ ላይ ሕጋዊ ኃላፊነቱን እንዲወጣ ጥሪ ቀርቧል። ሶስተኛ፣ ምዕመናን ቤተክርስቲያንን ከመቼውም ጊዜ በላይ በንቃት በሐሳብና በጸሎት እንዲጠብቁ ቅዱስነታቸው ጥሪ አቅርበዋል ይላል። የመግለጫውን ሙሉ ቃል በኢትዮሳት EOTC TV እንዲሁም ከታች በተዘረዘሩት የዲጂታል አማራጮች መመልከት ይቻላል ይልና ይሄ EOTC TV ን የ social media የዩቲዩብ፣ የፌስቡክ እንዲሁም የቴሌግራም፣ የቲክቶክ ገጽ፣ የኢንስታግራም ገጻቸውን ያስቀምጣል ማለት ነው። ባጭሩ መግለጫው ይሄ ነው። የተፈጸመው ሲመተ ጳጳሳት ሕገ ወጥ ነው ይላል። ከቅዱስ ሲኖዶሱ እውቅና ውጪ በሕገ ወጥነት እንደተከናወነ ይገልጻል። በአስቸኳይ ወደ በሀገር ውስጥም ውጭም ያሉ ሊቃነ ጳጳሳት እንዲመጡ ጥሪም አቅርበዋል። ለመንግስትም ጥሪ አቅርበዋል። ይሄ ጉዳይ በሀገር ላይ ጭምር ጉዳት እንደሚያስከትል ይገልጻል። ሕጋዊ ኃላፊነቱን መንግስት መወጣት አለበት የሚል ጥሪም አቅርበዋል። እንዲሁም ምዕመናንን ደግሞ በሚመለከት ምዕመናን ቤተክርስቲያንን ከመቼውም ጊዜ በበለጠ በንቃት በሀሳብና በጸሎት እንዲጠብቁ ለምዕመናንም ጥሪ ያቀርባል ማለት ነው። ባጭሩ የተሰጠው መግለጫ ይህን ይመስላል ማለት ነው። ስለተከታተላችሁን እናመሰግናለን። ያያ ቲዩብ በሀገራችን የሚከሰቱ ማንኛውንም ጉዳዮች በሚመለከት እውነተኛና ወቅታዊ መረጃዎችን ባጭሩ የሚያቀርብ የእናንተው የዩቲዩብ ቻናል ነው። ቪዲዮውን like በማድረግ share በማድረግ መልእክቱ ለብዙዎች እንዲደርስ የእናንተ እገዛ በጣም ከፍተኛ ስለሆነ በድጋሚ ይህን እንድታደርጉልን በማክበር እጠይቃለሁ። መልካም ቀን ይሁንላችሁ። ሰላም ሁኑልን። ቻው።